ስልጤ ላይ ምናምን በተፈጠረው ቡዳ ምናምን ተብሎ።
ቡዳ ከተበላ እና እንደዚህ መተት ምናምን ተተሰራበት ጣቢያችሁን አንጡና በዛ ነው እኛ ምንድን ነው ብለው ስልጤ ዞን ላይ በዚህ ምክንያት ነው። እንዴት ነው እሱ የእናንተ አምላክ አያድንም እንዴ? የእኛ አጣቢ ነው እንደ እናንተን የሚያድነው? ካህናቶችን ሰብስበው ሰውነታችሁን ታጠቡና እጣቢያችሁን አንጡ ብለው አሏቸው። ካህናቶቹ ደግሞ ያንን አንሰጥም አሉ። ከዛ በኋላ ስልጤ ላይ ንብረት ውድመትና ብዙ የአካል ጉዳትም ደረሰ ማለት ነው። ይሄ ጤናማ አይደለም ብዬ challenge አድርጊያቸው በዚህ ምክንያት ነው እኔ ንጽጽር የጀመርኩት። ራምዚ የሚለውን ስሙት። እኔ ግን ለዛኛው ለሆነ ሽማግሌ አሮን ቲቪ ላይ ለቀረበው ምላሽ ሰጥቼ ማለት ነው።
በአይን የተበላ ሰው፣ በአይን የበላው ሰው ሳይፈልገው ሳያስበው ሊበላው ይችላል እና ቡዳ ነው ወይ በአይን በልቷል ብሎ እሱ ሌላ ትርጉም ሊሰጠው አይገባም። ምክንያቱም ሰው ራሱን ሁሉ ሊበላ ይችላል። የራሱን ልጁን ሊበላ ይችላል። ወላጆቹ ሊበላ ይችላል። ሳያስበው የሚፈጠር ነገር ስለሆነ ለሰውየው የተለየ ነገር ወይም የተለየ ግምት ሊሰጠው አይገባም። እንዲሁም አንድ ሰው በአይን በልተኸኛል ውዱ አድርግልኝ ከተባለ አላደርግም ማለት አይገባውም፣ ማድረግ አለበት። ነቢያችን ሰለላሁ ዐለይሂ ወሰለም ውዱ አድርግልኝ ከተባለ ውዱ ያድርግ ብለዋሉ። ፈልጎት ላይሆን ስለሚችል ውዱ አድርግልኝ ከተባለ ውዱ ሊያደርግ ይገባል። ውዱ እንዴት ነው የሚደረገው በሚለው ሁለት አይነት የውዱ አደራረግ አለ። የመጀመሪያው በአይን የበላው ሰው ሙሉ ልክ ለሶላት ውዱ እንደምናደርገው ውዱ ማድረግ አለበት። በሳህን ውስጥ ውዱ የሚያደርገውን ውሃ አይደፋውም። የመጀመሪያው ሰው እንዲያፈሰሰለት ውዱ ማድረግ ይችላል። ካልሆነ ደግሞ እዚሁ በሳፋው ላይ እንዳለ እዛው እጣቢው እዛው መውደቅ አለበት። እንዲህ እዛው መታጠብ አለበት። ሁለተኛው ለየት ያለውን ውዱ አደራረግ ደግሞ አሁን አሳያቸዋለሁ። ይሄ በአይን የበላው ሰው ውዱ እንዲያደርግ የሚታዘዘው እንዲህ በሳፋ ውሃ ይመጣል ወይ ሰው ያፈስለታል። ካልሆነ እዛው እንዲህ እያደረገ እጁን እንዲያጥባል። ከዛ ይግመጠመጣል። እንዲህ እዛው ላይ ይተፈዋል። ሶስት ጊዜ ይተፈዋል። ከዛ ፊቱን እንዲህ ሙሉ ያጥባል። እንዲህ ሙሉ ካጠበ በኋላ ፊቱን እዚህ ጋር ሲደርስ የሚያጥበው ይሄኛውን ነው። እችኛዋን ቀኝ እጁን እንዲያጥባል እዚች ጋር ብቻ። ከዛ በግራ እጁም እንዲያዝና እችን እንዲያጥባል። ይህን ካጠበ በኋላ ጉልበቱ ጋር ይሄድና ይህን ጉልበቱ እንዲያጥበዋል። ውሃው እዚህ ውስጥ መፍሰስ አለበት። ከዛ ይሄንም ያመጣል፣ እንዲህ ጉልበቱን ያጥባል። ከዛ እችን ቁርጭምጭሚቷን እዚች ጋር እንዲያጥባታል ወይ ተረከዙ ላይ እንዲያጥበዋል። ከዛ በግራም በተመሳሳይ እንዲወስዶ እችን ቁርጭምጭሚቷን ብቻ እንዲያጥባትና በቀኝ እግሩ እዚች ጋር እችን ሽንጡን ያጥባታል። ወይ ደግሞ ሱሬውን እንዲህ ሙሉ ያወልቅና ሱሬውን ይሄ የሱሬው ማንገቻውን እዚህ ልብስ ውስጥ ያጥበዋል። ይችን ቀኝ ጎኑን ብቻ ያጥበዋል። እንዲህ ከታጠበ በኋላ በአይን የተበላው ሰው ይመጣል። ራምዚና ራሚና ወይ እንዲመጣና ይቆማል። በቆመበት ይሄን ሙሉ ሳፋውን እንዲህ ተሸክሞ፣ ለምሳሌ ይሄ ሳፋው ቢሆን እንዲሸከሙና ከኋላው በኋላው ላይ እንዲህ ሙሉ ያፈስበታል። በአንድ ጊዜ ማለት ነው። ይሄ ሙሉውን ውሃ በአንድ ጊዜ ያፈስበታል። በአላህ ፍቃድ ሰውየው በአይን የተበላው ሰው በዚህ መልኩ የመጀመሪያውን ሕክምና ያገኛል፣ ይድናል። ነገር ግን ሰውየው ፈቃደኛ ካልሆነ፣ ውዱ አላደርግም ካለስ ወይ ምን ማድረግ አለብን? እሱን በሌላ ቪዲዮ ሰርላቸዋል።
ሀይ ተረቴን መልሱ ነው የሚባለው። አፌን በዳቦ አብሱ።
ጸበልን የሚንቅ ሰውዬ በጣቢ ነው ሴጣንን ማባረረው ብሎ ሲያስብ ማለት ነው። ክርስቲያን እንደውም እኔ ጠርጥሬ ያለው ታጠብና አንጣ ጣቢህን፣ በአንተ ጣቢ ነው እኔ ሴጣን የሚለቀኝ።
ይህንማ
ራምዚ 90% ያህል የተናገረው ትክክል ነው። የሳታት ነጥብ ግን አለ። ቪዲዮ ሰራበታለሁኝ።
የሚታጠበው እዚች ጋ፣ እዚህ ጋ፣ ጉልበት እዚህ ብቻ ሳይሆን private part ኡንም ማጠብ አለበት። መራቢያ አካላቱንም መታጠብ አለበት። በመራቢያ አካላቱ እጣቢም ነው የሚታጠብ እንትን የሚባለው። እሱን ነጥብ ለምን እንዳለፈው አላውቅም። እዛ ጋ አስባል ብልቱን አጥቦ ምናምን ነገር ከዛ አንተ በሱ ትታጠባለህ። ጀርባውን ያለው ጀርባውን ብቻ አይደለም the whole ነው የሚታጠብበት። ተበልቻለሁ የሚለው ሰውዬ ወይንም ደግሞ ሴጣን ተደርጎብኛል የሚለው ሰውዬ አንተ private part ህን ታጥብና ብልትህን አካባቢ ምናምን ይሄን እንዳለ አጥበህ ፊትህን፣ እጅህን፣ እግርህን አጥበህ ትሰጠዋለህ እጣቢውን። ያኛው በዛ ይታጠብና ሴጣኑ ይለቀዋል። ወገን
ስጡን ብለውን ነበር 2 ዓመት።
እኮ ንጽጽር የጀመርኩት እኔ በዚህ የተነሳ እኮ ነው። እንዴት ነው? ምን አይነት እምነት ነው? ገርሞኝ ውሸት መስሎኝ አምላካችሁ አያድንም እንዴ? እንዴት ነው እጣቢ አንጡ የምትሉት? እጣቢ ስብሰባ ተሰብስበው ነበረ ስልጤ ላይ እና ምንድነው ያቀረቡላቸው? እጣቢያችሁን ታጠቡና አንጡ አሏቸው። ካህናቶቹ ሲያስቡት አስባል ብልትህን ምናምን አጥበ ለእነሱ ልሰጥ ማለት ነው። ምን ሊያደርጉበት እንደሆነ ምን ታውቃለህ? አንድ ሁለተኛ ደግሞ ቡዳ በልታችሁኛል ወይንም ሴጣን ድግምት ተደርጎብኛል፣ ልጆቻችን እየወደቁት በእናንተ ምክንያት ነውና እጣቢህን አምጣ ካለ which is አንተ ታጥበህ የምትሰጠው ከሆነ confirm እያደረክልህ ነው። አዎ እኔ መተት አድርጌብሃለሁ፣ አዎ እኔ ቡዳ ነኝ እያልክ ነው ማለት ነው። ስለዚህ ካህናቶቹ መጨረሻ ላይ ያደረጉት ምንድን ነው? አይ በዚያ አንስማማም አሏቸው ማለት ነው። ስልጤ ላይ ካስታወሳችሁ የዛሬ 2 ዓመት አካባቢ እኔ ንጽጽር የጀመርኩት በዚህ ነው። የመጀመሪያ ቪዲዮ ከዚህ ጋር በተያያዘ ምን አይነት እምነት ነው? እንዴት ነው እሱ? በኋላ ሀዲስ ሳነብ ለካ ሀዲስ ላይ አለ፣ ሀዲስ ላይ አለ። እና ግዴታ አንዱ መጥቶ አንተን ሴጣን አድርገብኛል ወይንም ቡዳ በልተኛል ብሎ ካሰበህ ሙስሊም እንዳለው ራምዚም እንዳሳያችሁ ይህንን ትታጠባለህ፣ ይህን ትታጠባለህ፣ ፊትህን ትታጠባለህ፣ እግርህን ትታጠባለህ፣ ተረከዝህን ታጥባለህ፣ ሽንጥህን ታጥባለህ፣ ብልትህን ራምዚ ያልተናገራት እዚች ጋ ምናምን ብሎ እዚህ ጋ ብሎ ተወው እንጂ ብልት ነው የሚለው፣ private part ነው የሚለው። Private part ን አጥበህ ትሰጠዋለህ። ከዛ ሴቶች period ላይ ካላችሁ ታጠቡና ስጧቸው እና በሱ ይታጠባል። እና መታጠብ ብቻ ሳይሆን መጉመጥመጥም ይችልበታል፣ ይጉመጠመጥበታል። ከዛ ሴጣኑ ይለቀዋል። እና ተረቴ መልሱ፣ አፌን በዳቦ አብሱ። መገን መገን አይ እስልምና፣ አይ እስልምና፣ እስልምና ባወቃችሁ ቁጥር ራምዚ by the way ትክክለኛ ሀዲሷን ምንም ሳያፍርባት የሚያቀርባት ማለት ነው። እነኚዎቹ ንጽጽር የሚሰሩት ይዋሻሉ። አሁን ይህንን አቅርቡ ብትሏቸው አያቀርቡም፣ ግደሏቸው። ራምዚ የሚያቀርበውን ሁሌ የሚዩት ትክክለኛ ሀዲሱ እንደወረደ ያነበዋል። እንደመጣ ሀዲሱን ሳይዋሽበት ይናገራል። ንጽጽር የሚሰሩት ግን ላለመበላት ሲል ሀዲሱን የሆነ ሰዓት challenge አድርገውት እናን ገና ለገና ካፊሮች ይስቁብናል ብዬማ ነቢያችንን ሱና አልተውም አለ። አቁም፣ እንደዚህ አይነት ነገሮችን አታንብብ ሲሉት እንዴ ነቢያችን ያደረገውንማ አላፍርበትም፣ ገና ለገና ካፊሮች ይሳለቁብናል፣ ይስቁብናል ብዬ የነቢያችንን አስተምሮ አልተውም አለ። ይመቸው። ቡዳ ምናምን እንዳይበላ ቲሸርት ገዝተሃል ስትሉኝ እጣቢ አንጡ አላችሁም። ለማንኛውም አሁን ቱቱቱ በሉ ትላለ። ቱቱቱ ማለት አሪፍ ነው ምናምን ነገር። አንደኛ ምንድነው ሴጣን ማባረሪያ በእስልምና ወደ ግራ ሶስት ጊዜ አክቱ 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 በመባል ሶስት ጊዜ ማባረር ይቻላል ብሏል ነብዩ። ሶስት ጊዜ ነው የምታፉት ወደ ግራ። Anyways ወደ topic ኣችን እንመለስ። ይሄ ተረት ተረት የሆነ ሃይማኖት ከምልጃ ጋር በተያያዘ ደጋግመው እኛን የሚወቅሱት ነገር አለ። እኛ የጠራ አንድ አላህን ብቻ ምንም አናጋራም፣ ከአላህ ውጭ ምንም አንይዝም፣ ምንም ረዳት አጋዥ የለም፣ አላህ ብቻ ነው፣ ሌላው አይጠቅምም፣ ከሞቱ ጻድቃኖች ምንም አይጠቅሙም፣ ምንም አይረቡም፣ አይሰሙም፣ አይለሙም የሚል መፈክር አላቸው ዘመዶቻችን። እና ይሄ መፈክራቸው እውነት እውነት ነውን? እንደ እስልምና አስተምሮ ከዚህ በፊት የቀብር ቅጣት ላይ ያሳየናችሁ ነገር አለ። የቀብር ቅጣት ላይ በመዶሻ ይቀጠቀጣሉ። ፌሮ እየተከተተባቸው በአፋቸው ውስጥ ሰንሰለት ብረት ይገባና በኋላቸው በእንትናቸው እንዲወጣ ይደረጋል። በጆሯቸው ውስጥ ፌሮ ይደረግና በመዶሻ ይቀጠቀጣሉ መቃብር ውስጥ ተብሎ ይታመናል።
እና ሲጮሁ ነው የሚኖሩት መቃብር ውስጥ። ነፍሳቸው መቃብር ውስጥ ትገባለች ስጋቸው ውስጥ እና እዛ ውስጥ ጸሎት ያደርጋሉ። እንደገና ደግሞ የመቃብር ቅጣት የሚያገኛቸው ከሆኑ ደግሞ ለምሳሌ ሽንት ቤት ሲገቡ ልብሳቸውን ሽንት ትንሽ ጠብ ሲል ከነካቸው የመቃብር ቅጣት ይጠብቃቸዋል። ሽንት ሲሸኑ ሱሪያቸውን ከነካቸው ወይም ጨርቃቸውን ከነካቸው የመቃብር ቅጣት ይነካቸዋል ማለት ነው። ለዛ ነው ሱሪያቸውን በጣም የሚያሳጥሩት። አንድም ከዛ አንጻር ነው ወንዶቹም እና በጣም የመቃብር ቅጣት ከሚያመጣው አንዱ ሽንት ነው። እንደገና ደግሞ ሶላት ላይ በነበሩት ሰዓት ሲሰግዱ ፈሳቸው ቱስ ካለ፣ ልብሳቸው ላይ እንትን ካለ ፈሱ ያ የመቃብር ቅጣት ከሚያመጣባቸው አንዱ ነው። እና በመቃብር ውስጥ ሲቀጠቀጡ ደግሞ በጣም ሲጮሁ ወለ ይሰማል ማለት ነው። ምናምን ሲያለቅሱ ሲጮሁ ዛፎች እና እንትኖች ይሰሟቸዋል፣ እንስሳቶች ሁሉ ይሰሟቸዋል ተብሎ የሚታመነው ሙሐመድም ሲጮሁ እንደሚሰማቸው መቃብሩ ሲደበደቡ እና ምልላችሁ ነው። Overall የሞቱት እንደዚህ ይቀጠቀጣሉ፣ ኃጢአተኛ የተባሉት። ጻድቃን የተባሉት ደግሞ በመቃብር ውስጥ ሆነው ጸሎት ያደርጋሉ፣ which is ይጸልያሉ። ምን ውስጥ ሆነው? መቃብር ውስጥ ሆነው። የነቢያቶች look የነቢያቶች ሬሳ አይበሰብስም ተብሎ የሚታመነው በእስልምና። የነቢያቶች ሬሳ እንዳለ ነፍሳቸው ትመጣለች፣ ትገባለች ስጋቸው ውስጥ እና እንትን መቃብራቸው ደግሞ ይሰፋል። የነኛ የሞቱት እንዲህ ይመጣና ያጣብቃቸዋል። ግድግዳው ነው የሚባለው የተቀበሩበት ይመጣና ያጣብቃቸውና እንዲህ cross ይደራረጋል ነው የሚለው። እሱን ስላየ ነው ትንሽ ላስታውሳችሁ ብዬ ነው። ሁለቱ እንደዚህ ያለ አለ ግድግዳው እንደዚህ ተቆፍሮ እዚህ ውስጥ ነው አለ። ልክ እንደተቀበሩ ከዛ ወዲያ ምን ይሆናል? ይሄ ይመጣ ይመጣ ይጠብ ይጠብና እንዲህ cross ይደራረጋል። ከዛ ጭፍልቅ አድርጎ ያጣብቃቸዋል ይላል። ምኖቹን? ኃጢአተኞቹን። ጻድቃኖቹ ከሆኑ ደግሞ እየሰፋላቸው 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 ይሄዳል። Even communication ያደርጋሉ። ከዛ በኋላ እየተሰባሰቡ ይጠያየቃሉ ይላል። ከሞቱ በኋላ እንትኖቹ ጻድቃን የሆኑ ደግሞ በመቃብር ውስጥ ይጠያየቃሉ፣ ጸሎት ያደርጋሉ። ድምፃቸው ሁሉ በእንስሳቶች ምናምን ሁሉ ይሰማል። ሙሐመድም መቃብር ውስጥ ሲጸልዩ ሲያወሩ ምናምን እንደሰማቸው የሚናገር ተረት ተረት አለ። እና ይሄ እንዳለ ሆኖ የመቃብር ቅጣቱን እንደነገርኳችሁ የሚያስቀጣው ምን እንደሆነ እንደነገርኳችሁ ሆኖ የሞተ ሰው ምንም አይጠቅምም የሚል claim በጣም ከፍ አድርገው ይጮሃሉ፣ ከፍ አድርገው ይጮሃሉ። እና እውነት እንደ እስልምናው የሞተ ሰው ምንም አይጠቅምምን? በእነሱ logic፣ በራሳቸው logic እኛውም ቅዱሳን ብለን የምናከብራቸው አሉ። እና እነሱን celebrate ስናደርግ እያጋራችሁ ነው፣ ይህ ሽርክ ነው፣ ከፈጣሪ ውጭ እንደዚህ እያደረጋችሁ ነው የሚል ከፍተኛ ጩኸት ይሰማል ከዛኛው ጋር። እውነት ሐዲሳቸው ቁርአናቸው ምንድን ነው የሚለው ስለዚህ ጉዳይ? ስለ ቅዱሳን እኛ እንደዛ በማለታችን ሽርክ ከሆነ እነሱ አስተማረው ምን ይላል? እኛ መላእክቶች ይራዳሉ ምናምን ብለን ምልጃን ያማልዱናል ብለን እናምናለን። ቅዱሳን ያማልዳሉ፣ መላእክቶች ይጠብቁናል፣ ይራዱናል፣ ያማልዱናል ብለን እናምናለን። በእስልምናውስ አማላጅ ማን ነው? አማላጅ ማለት አንዱ ስለ አንዱ የሚጸልይ የሚለምን ማለት ነው አይደለ? በእስልምናው በጣም ብዙ አስቂኝ ነገሮች አሉ። ቁርአኑ ጋር ስንመጣ ሌላ ነገር ነው፣ ሐዲሱ ጋር ስንሄድ ሌላ ነገር ነው። በእስልምና አስተምሮ ሁሉም ነገር አማላጅ ነው። ገነት ለመግባት ከፈለጋችሁ በእስልምና አስተምሮ እንሽላሊትን በአንዴ ወርውራችሁ ከገደላችኋት ራሱ ሰማዕት ተብላችሁ ገነት ትገባላችሁ። እንሽላሊት ታውቃላችሁ? እንሽላሊት ታውቃለህ ክርስቲያን? እቺ ግድግዳ ላይ የምትሄድ።
ያ እሷን አነጣጥሮ የመታ።
እሷን አነጣጥረህ ብትመታ አንተ ሰማዕት ነህ፣ ገነት ትገባለህ። በአንድ ገለሃት፣ በአንድ ከገደልካት 100 መልካም ስራ ከምትሰራ እሷን በአንድ ድንጋይ ወርውረህ ብትመታ ገነት ትገባለህ።
ያ ታሪኩ ትንሽ ከአይሁዶች ጋር ምናምን ይያያዛል እና
ገነት ትገባለህ። የሆነ ነገር ገጭቶ ብትሞት ሰማዕት ከሚባሉ ሰማዕትነት የሚያሰጡ ናቸው እነኚህ። ይሄ እንደዚህ አይነት ብዙ ተረት ተረቶች አሉ። Anyways ግን ምንድነው እሱ እነኚህ ሰማዕትነትን የምታገኝባቸው እስልምና ማለት ነው። እነኚህ ሰዎች ደግሞ ሰማዕት ተብለው ይህንን አድርገው ሰማዕት የተባሉት ደግሞ ለ70 look 70 ቤተሰቦቻቸውን ከገሃነም ያወጣሉ። አንድ እንሽላሊት ትገላለህ፣ ገነት ትገባለህ። 70 ቤተሰብህን ደግሞ አማላጅ ሆነ ከገሃነም ታወጣለህ። እንደዚህ አይነት አስተምሮ አለው የእስልምና ማለት ነው።
ነገር ግን ቁርአኑ ላይ ደግሞ ምን ይላል? አማላጅ አንድ ብቻ ነው ይላል፣ እርሱም አላህ ነው ይላል። አማላጅ አላህ ብቻ ነው ይላል። አማላጅ ማለት ምንድን ነው? አንዱ ስለ አንዱ የሚለምን ማለት ነው። አንዱ ስለ አንዱ የሚጸልይ ማለት ነው። አማላጅ አላህ ነው ይላል። አላህ ማንን ነው የሚለምነው? የመጀመሪያ ጥያቄያችን ይሆናል። ሐዲሱ ጋር ስንሄድ ደግሞ ብዙ አማላጆች ተጠቅሰዋል። ነቢያቶች አማላጅ ናቸው። ሙሐመድ አማላጅ ነው። ቁርአን አማላጅ ነው። ሰዎች አማላጅ ናቸው። ድንጋይ አማላጅ ነው። መላእክቶች አማላጅ ናቸው። ሁሉም አማላጅ ሆነው ታገኟቸዋላችሁ። ሌላ አንድ ሰው ቢሞትባችሁ ሀብታም ከሆናችሁ ያ ሰውዬ ብዙ ዘመድ ካለው ሲሞት 100 ጊዜ ጸሎት ካደረጉለት ምልጃው ተቀባይነት ያገኝና ገነት ይገባል የሞተው ሰውዬ። ድሃ ከሆንክ ወዳጄ፣ ድሃ ከሆንክ ቻው ቻው። 100 ጊዜ ጸሎት የሚያደርግልህ ከሌለ ቻው ወደ ገሃነም። ብዙ ተከታይና ብዙ ሰው ካለህና 100 ጸሎት ከተደረገልህ የ100 ሰዎቹ ጸሎት ለአንተ የተደረገው ገነት ይከትሃል። So የሞተ ሰው ብጸልይለት ባጸልይለት ብለው ይላሉ። እናሳያችኋለን። ይህን ማለት ነው ጥቅም የለውም ብለው ይላሉ። እነሱ ላይ apply አድርገን እናሳያችኋለን። የሞተው ሰውዬ ምንም አይጠቅምም ይሏችኋል። መዓት በእስልምናው ይሄንን የሚያፈርሱ የምናሳያችሁ ይሆናል። በእርግጥ በእስልምናው ሁለት ሀባሾቹ ሰማው ይቀበላሉ፣ ምልጃን ይቀበላሉ። ዋብዮቹ ደግሞ አብዝተው ይቃወማሉ፣ አብዝተው ይቃወማሉ ማለት ነው። ምን ምልጃን ሽርክ ነው ብለው ነው የሚያምኑት። አሁን እያንዳንዱን እንመለከታለን። Maybe ያበዛውባችሁ ይመስለኛል። ክርስቲያን ሱራ 6 51 አንዴ ትከፍትልናለህ።
Okay፣ አሪፍ ገለጻ ነው ያረከው። በደንብ እንዲረዱት ስለሆነ ቆንጆ ነው። ሙስሊሞች ብዙ የላኩ ስላሉ እናስገባለን።
የመጀመሪያ premise ኣችን ቁርአኑ ላይ ይሆናል። ቁርአኑ ላይ ስንቆም ምንድን ነው? አላህ አማላጅ ነው። መልካም፣ እሺ እንስማማ። አላህ ብቻ ነው አማላጅ። እሺ እንስማማ። ከአላህ ውጭ አማላጅ የለም። እሺ እንስማማ። ግን ወደ ማን ነው የሚያማልደው? ወደ ማን ነው የሚለምነው? Okay፣ ከአላህ ውጭ አማላጅ የለም ካለም በኋላ ደግሞ መልሶ ወደ ሐዲስ ስንሄድ ሙሐመድ አማላጅ ይሆናል፣ ነቢያቶች አማላጅ ይሆናሉ፣ ሰዎች ለቤተሰቦቻቸው አማላጅ ይሆናሉ። እንትን እንደዚህ ውሃ ውስጥ ሰምጦ የሞተ ለሌሎቹ አማላጅ ይሆናል። ከግንብ ላይ ወድቆ የሞተ አማላጅ ይሆናል። በተቅማጥ በሽታ የሞተ አማላጅ ይሆናል። ብዙ አማላጆች የሚሆኑ አሉ። መላእክቶች አማላጅ ይሆናሉ። የሞተ አይጠቅምም ይላሉ። የሞቱት ደግሞ ሲያማልዱ እናገኛቸዋለን። የሞቱት አይሰሙም አይለሙም ይላሉ። የሞቱት ሲያወሩ እናገኛቸዋለን። ዝብርቅ ያለ ማለት ነው። ግን አረብኛ መሆኑ ጠቀማችሁ። ሰዎች ሳያውቁ ሸፍነው እዛው ስለኖሩ ማለት ነው። ከገባችሁት ውስጥ መናገር የምትፈልጉ አላችሁ?
እሺ ኡስማን ካለ አውራ፣ ካለበለዚያ ሌሎች request ስላሉ ኡስማን ወይም የማይቀየረው አለ አላችሁ?
የማይቀየረው አይታየኝም ብዙም።
በነገራችን ላይ
ኡስማን ነሽ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። በዚህ ላይ ምንም አይነት መጨበርበርና እንትንም የለምና የሰው ልጅ ሁላዩም መቼም የሰው ልጅ አንድ ሰው በመጀመሪያ አንተ የምጠይቀው ነገር ጥያቄ ማለት ነው። አንድ ሰው ሲወለድ ክርስቲያን ሆኖ ነው የሚወለደው ወይስ ሙስሊም ሆኖ ነው? ለምሳሌ ምን ሆኖ ነው የሚወለደው? እስኪ ንገረኝ።
እሱ ሌላ ጥያቄ ነው።
አይደለም። ይሄ ለምሳሌ ቁርአን ላይ መጭበርበር አለ አልከኝ አይደለ? እየሰማሁኝ ነበር።
እኮ። ጥያቄውን መልስና ጥያቄ ካለ ትጠይቀናለህ እኮ።
ጥያቄው ምንድን ነው? ምንድን ላይ ነበር ክርክራችሁ?
Okay፣ በቁርአናችሁ ውስጥ አማላጅ ማን ነው?
አማላጅ አላህ፣ አንድ አላህ ብቻ ነው ያለው፣ ሁለተኛም የለም።
እ?
አምላኩን አንድ አምላክ ብቻ ነው ያለው፣ ሌላ መሐመድ መልእክተኛ ነው።
ስለዚህ አማላጃችሁ አንድ አላህ ብቻ ነው
ማለት።
አማላጃችሁ።
አማላጅ ስትል አልገባኝ። አማላጅ
አማላጅ ማለት መሰረታዊ ትርጉሙ አንዱ ስለ አንዱ የሚለምን ማለት ነው።
ምን?
የሚለምን ወይንም ደግሞ ለማስታረቅ ምልጃን የሚያቀርብ ማለት ነው። በምን ላስረዳ? ኧረ አማላጅስ የለም ወይ ሀይ የሚል ገላጋይ ብሏል ዘፋኙ። በዛ ላስረዳ።
አይደለም፣ ወደዛ እንዳንና ያ ዘፈንና ይሄ የማይገናኝ ነገር
አማላጅ ማለት ሁለት የተጣሉ አካላትን ሶስተኛው አካል ገብቶ የሚያስታርቅ ማለት ነው።
ይሄማ እና ጥያቄው በነገራችን ላይ ትንሽ ምን የምል ነው፣ ግን አማላጅ ሲባል እኛ አንዳንድና ወይም መሐመድ መልእክተኛው መሐመድ መሆኑን ነው የምናየው እንጂ ከዛ ውጭ የሚያስታርቀው እዛው ነው እንትን የምለው ነገር የለምና፣ ግን አሁን በመሀል ለምሳሌ ለአላህ ብለን ምሳሌ የምንምለው እንችላለና።
ምንም ያወራው አልገባኝም።
ግን እኔ እንትን አልገባኝ ብዙም እንትን ባለው የተሻለ ነው። አልገባኝም እና ጥያቄው።
አማላጅ ማለት አንዱ ስለ አንዱ የሚለምን፣ ይቅርታ የሚያስደርግ፣ የሚያስታርቅ ማለት ነው። የተጣሉ አካላቶች መሀል ገብቶ ወይንም እርቅ እንዲፈጠር የሚለምን ማለት ነው።
ለአላህ
Okay፣ ሙሐመድ ሸፋ ይሆናል አይሆንም?
ይሆነዋል።
ይሆናል።
መልካም። ሸፋ ምንድን ነው? እሱ ሸፋ ማለት ሙሐመድ ምንድን ነው? ለምንድን ነው ሸፋ የሚሆነ?
እንደ
አማላጅ ነው ሊል እኮ ነው።
አማላጅ ልትል እንዳይሆን።
ሸፋ ምንድን ነው?
ሸፋዓ ማለት የተወለዱ ነው። ለምሳሌ ዋስትናው ማለት ነው። ዋስትና የመሆነው ነው ሸፋዓ ማለት።
አይደለም። ስለዚህ እንደው በአንተ ባልከው እንኳን ልስማማል ብል፣ ዋስትና ነው በሚለው ልስማማል ብንል፣ ሙሐመድ ዋስትና የሆነ አላህ ዋስትና የሆነህም? መሰረታዊ ትርጉሙ ሸፋ፣ ቆይ፣ ሸፋ ማለት ዋስትና ነው ብለህ ከፈሰርከውና ለሙሐመድ ይቻላል ዋስትና ይሆነኛል ካልክ አላህ ዋስትና የሆነህም ማለት ነው። ዋስትና ቢሆን ትርጉሙ
ለምን አይሆንም?
ስለዚህ
መሐመድም የፈጠረው ጌታ አይደለም እንደ ለምን አይሆነኝም?
ስለዚህ ቅድም ይኸውልህ ሸፋ አይሆነኝም ሙሐመድ እያልክ አላህ አይሆነኝም ብለሃል። Anyways።
መቼ? ተው እንጂ brother፣ ኃጢአት ውስጥ ባታስገባኝ የተሻለ ነው። አላህ ለምን ሁላችንም የወለደውን የፈጠረው ጌታ እኮ ነው።
ስለዚህ አላህ አማላጅ ይሆናል።
Okay፣ አማላጅ ማለት እንትን ይሆናል ነው ማለት ነው።
ምን?
ሸፋዓ ማለት ነው።
ያ ሸፋ ማለት አማላጅ፣ ያው ቁርአኑን አንብበው እሺ።
እሺ፣ አላህም የሰማያትና የምድርን በመካከላቸውን ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዛ በእርሱ ላይ ስልጣኑ የተደላደለ ነው። ከእርሱ ሌላ ለእናንተ ረዳትም ለአማላጅም ምንም የላችሁም። አትስገዱም፣ አትገደሱም፣ ለአንድ አላህ ብቻ ነው የምንሰግደው እኛ ለሰው።
አትገሰጹም።
አት አት አት
አትገሰጹም ምን?
አትገሰሱ ነው ምን?
ችግር የለውም። ዋናው point ምንድን ነው? ከእርሱ ሌላ፣ ልብ በል፣ ከእርሱ ሌላ ከአላህ ማለት ነው። ሌላ ለእናንተ ረዳትም ምንም አማላጅም ምንም የላችሁም። ስለዚህ አማላጃችሁ ማን ነው?
እንደምናመልከው አንድ አላህ ብቻ ነው የምናመልከው።
ሌላ አማላጅ አላችሁ?
አማላጁ ላይ ነው እኮ ያልተግባባ ነው። ለማንኛውም ይለፈኝ ሌላ ኃጢአት ውስጥ ከሚገባ።
ቁርአኑ ግን ይላል አይደለ? ቆይ፣ ቁርአኑ ይላል።
አይ፣ ቁርአን እዚህ ጋር ለምሳሌ እንትን የምለው እያየሁት ነውና ግን ያ በአንድ ነገር እኮ ያስማማናል እኮ፣ ግትርነታችን ነው እንጂ እንደዚህ የሚያደርግን። ሁሉ ሰው ግን የራሱም ሃይማኖት አለዋ።
እሺ።
አሁን ቅድም ይሄ ሌላ ነገር ነው ያልከው ቃል ማለት ነው።
እሺ።
የእቺ ቃል እኮ ራሱ ታስማመናለች እኮ።
የትኛው?
ድረስ ካደረግ ነው ማለት ነው።
ስለዚህ አሁን
አንድ ሰው ሲወለድ ክርስቲያን ሆኖ ያልኩት ቃል።
አይ፣ ስትፈጠርም ክርስቲያን ሆነ ነው የተፈጠርከው ካርክ እንጂ። Anyways።
ክርስቲያን ኧረ ተው እንጂ።
አሁን topic ኡ ላይ
እሺ፣ የ40 ቀኑ የክርስትና ምንድን ነው?
እስልምና ሙስሊም ማለት ምን ማለት ነው?
ሙስሊም ማለት ሙስሊም ነው። ለምናመልከው ዲናችን ነው።
ምን ማለት ነው?
እንደ ሁሉ ሰው ሃይማኖት በቃ እስልምና ማለት ሃይማኖት ማለት ነው።
ምን ማለት ነው? ሙስሊም ማለት ምን ማለት ነው?
ኃጢአት ውስጥ ሊያስገባ ቆይ ቆይ ቆይ።
ለምን ኃጢአት ውስጥ ትገባለህ? ኃጢአት ውስጥ ሊያስገባኝ ነው ይሄ ሰውዬ። ቆይ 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 እንውረድ ብሎ ሚስቱን ይዟት ወረደ። Anyways ምንም ኃጢአት ውስጥ መገባ አይደለም። ምንም እያጭበረበር ናችሁ አይደለም። Normal ጥያቄ ነው የጠየቅናችሁ። ሰው እንደዛ ነው። ኑረዲን እንኳን ደህና መጣ። ኑረዲን ሀዲሶቹን ገና አልነካናቸውም። ሀዲሶቹ ላይ ከገባን ብዙ መዘዞች ስላሉ ማለት ነው። ገና አንድ ጥያቄ ነው የጠየቅነው። ከምልጃ ጋር በጣም ብዙ የሚያስቁኝ ነገሮች ስላሉ ማለት ነው። በጣም ብዙ አስቂኝ ነገሮች አሉ ምልጃ ጋር የተያዘ። ኑረዲን ይሰማል? ጃቢር እስላም እንኳን ደህና መጣ። Mic ስላነሳ ቀጥል።
እሺ እንኳን ደህና ቆያችሁ። ሰላም ነው?
እግዚአብሔር ይመስገን። እንዴት ነው?
አለን።
Okay። ካላህ ውጭ አማላጅ አለ?
አላህ አማላጅ አይደለም፣ ወደ እሱ ነው እንጂ የሚማለደው እሱ አማላጅ አይደለም።
ካላህ ውጭ ሸፋ የሚሆናችሁ አለ የለም?
አላህ አማላጅ አይደለም።
አላህ ሸፋ ይሆናችኋል አይሆናችሁም?
አይሆንም።
እሺ ቁርአኑን አንብበው።
ምን ነው ከባድ።